ሰላም ጤና ይስጥልኝ። ይህ የፊደል ቲዩብ የ online class ነው። በዚህ የ online class ልዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እና በሌሎችም አማራጮች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም ቦታና በየትኛውም ጊዜ ቢሆን በሚመቻችሁ ሰዓት የእጅ ስልኮቻችሁን ብቻ በመጠቀም በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ። የምናስተምራቸው የትምህርት አማራጮች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም የትምህርት አማራጮች እያስተማርን እንገኛለን። ስለሆነም መማር የምትፈልጉ በማንኛውም ሰዓት ብትደውሉ ታገኙናላችሁ። ስልክ 251 በማስቀደም 9 78 52 96 90 ላይ በመደወል መማር ትችላላችሁ።
እሺ ቤተሰቦች፣ እንዴት አላችሁ? እኔ ደህና ነኝ አለሁ ይመስገን። ዛሬ ደግሞ የምንመማረው ትምህርታችን አጠቃላይ ሙሉ የአማርኛ ፊደላቶችን እያንዳንዱን እስከ የቤተሰቦቻቸው በደንብ አድርገን እንመማራለን ማለት ነው። እንግዲህ ገና አዲስ ከሆናችሁ ከቻላችሁ እየጻፋችሁ ብትከታተሉ የበለጠ እንዲገባችሁና ግልጽ እንዲሆንላችሁ ያደርግላችኋል ማለት ነው። ስለዚህ እኔ ፊደላቶችን በደንብ እያደረኩ አነብላችኋለሁ። እናንተ ደግሞ አብራችሁ እየተከተላችሁ እያነበባችሁ መከታተል አለባችሁ ማለት ነው። ምክንያቱም አማርኛ ለማንበብ አማርኛ ለመጻፍ የሚጀምረው መጀመሪያ ፊደላቶችን ከማወቅ ነው። ፊደላቶችን ጠንቅቀን ካወቅን በኋላ ከዚያም በኋላ ወዴት እንሄዳለን? ቃላቶችን ማወቅ፣ ቃላቶችን ገጣጥመን ለማንበብ እንሞክራለን። እነሱን ከሞከርን በኋላ ደግሞ በደንብ ከተለማመዳችሁ በኋላ ቃላት በደንብ መጻፍ ማንበብ ከቻላችሁ ሙሉ ሀሳቦችን ወደ ማንበብ ትሄዳላችሁ። እንደዚያ እንደዚያ እያለ ሙሉ በሙሉ አማርኛ ማንበብና መጻፍ ቻላችሁ ይባላል ማለት ነው። ስለዚህ መጀመሪያ ከሀ ተጀምሮ እስከ መጨረሻ ያሉትን ሙሉ ፊደላቶች ማወቅ ስለሚገባችሁ በደንብ አድርጋችሁ ተከታተሉ እየጻፋችሁ። ግልጽ ካልሆነላችሁ ደግሞ comment ላይ መጠየቅ ትችላላችሁ። ያም ካልሆነ ደግሞ ደውላችሁም ብትጠይቁኝ እመልስላችኋለሁ። አሁን ፊደላቶችን እኔ አነብላችኋለሁ። እናንተ ደግሞ እኔ ከመጀመሪያው እስከ መጨረሻዋ ሳነብ እዚያ ቪዲዮውን ታስቆሙና እናንተ ደግሞ ትሉታላችሁ። ከጠፋባችሁ ደግሞ እንደገና ቪዲዮውን እየመለሳችሁ በደንብ ትላላችሁ ማለት ነው። እሺ ከመጀመሪያው እንጀምራለን። እንግዲህ የአማርኛ ፊደላቶች አጠቃላይ 34 ናቸው። 34 ናቸው። 34ቱ እያንዳንዱ ደግሞ የራሳቸው የተወሰኑት የሚደጋገሙ አሉ፣ ተመሳሳይ ድምጽ ያላቸው ነገር ግን ቅርጻቸው ግን ሙሉ 34ቱም የራስ የራሳቸው ቅርጽ አጻጻፍ አላቸው ማለት ነው። በድምጽ የተወሰኑ የሚመሳሰሉ አሉ። እነሱንም አሳያችኋለሁ። እሺ አሁን ይህች ከመጀመሪያው እንጀምራለን። ይቺ የአማርኛ ፊደል ሀ ትባላለች። ሀ ትባላለች። ሀ ሁ ሁ ሂ ሂ ሃ ሃ ሄ ሄ ህ ህ ሆ ሆ ኋ ኋ። እነዚህ መጨረሻ ላይ የምታዩቸው እነዚህ አይነት ፊደላቶች ደግሞ ዲቃላ ሆሄያት ይባላሉ። የአማርኛ ስምንተኛ ፊደላቶች ዲቃላ ሆሄያት ይባላሉ። ዲቃላ ሆሄያት። ዛሬ ይዤላችሁ የመጣሁት ሙሉ እስከ ስምንተኛ አጠቃላይ በቃ ሙሉ የአማርኛ ፊደላቶችን ነው ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት ማለት ነው። በእርግጠኝነት ይህ ቪዲዮ በደንብ ደጋግማችሁ ካያችሁት ትልቅ እገዛ ያግዛችኋል። አማርኛ ለማንበብ ለመጻፍ መሰረቱ ይህ ስለሆነ በደንብ አድርጋችሁ ማየት መከታተል አለባችሁ። ስለዚህ ይህች ማነሽ ሀ ናት ማለት ነው። አሁን ፈጠን ብዬ ስልላችሁ ሀ ሁ ሂ ሃ ሄ ህ ሆ ኋ ኋ። Okay፣ እቺ ቀጣዩ ደግሞ እቺ ለ ትባላለች። ለ ለ ሉ ሉ ሊ ሊ ላ ላ ሌ ሌ ል ል ሎ ሎ ሏ ሏ። Okay፣ አንድ ላይ እናነባዋለን። ለ ሉ ሊ ላ ሌ ል ሎ ሏ ሏ። እሺ ወደ ሶስተኛዋ ደግሞ ስንሄድ እቺ ሀ ትባላለች። እንግዲህ የሚደጋገሙ ፊደላቶች አሉ ብያችኋለሁ ቀደም ብዬ። ይችኛዋ ሀ ትባላለች። አሁን ደግሞ ይችኛዋ ደግሞ ሀ። የመጀመሪያው ሀሌታ ሀ ትባላለች። እቺ ደግሞ ሐመሩ ሐ እያልን እንጠራታለን በተለምዶ። ነገር ግን ድምጻቸው ተመሳሳይ፣ አገልግሎታቸውም ቃላት ላይ ሲገቡ፣ የተለያዩ ሀሳቦች ላይ ሲገቡ የፈለግነውን መርጠን መጠቀም እንችላለን። ይችኛዋን ሀ ወይም ደግሞ ይችኛዋን ሀ መጠቀም እንችላለን ማለት ነው። ስለዚህ ይችም ሀ ትባላለች። ሀ ሁ ሂ ሃ ሄ ህ ሆ ኋ ኋ። እሺ በጣም አሪፍ። ወደ ቀጣዩ ስንሄድ ደግሞ ወደ ቀጣይ ስንሄድ ይቺ ደግሞ መ ትባላለች። መ ሙ ሙ ሚ ማ ሜ ም ሞ ሟ ሟ። Okay ፈጠን ብዬ ስለው ደግሞ መ ሙ ሚ ማ ሜ ም ሞ ሟ ሟ። እሺ ቀጣይ ይቺ ደግሞ ሰ ትባላለች። ሰ ሱ ሱ ሲ ሲ ሳ ሳ ሴ ሴ ስ ስ ሶ ሶ ሷ ሷ። Okay ሰ ሱ ሲ ሳ ሴ ስ ሶ ሷ ሷ። እሺ ቀጣይ ይቺ ደግሞ ረ ትባላለች። ረ ረ ሩ ሩ ሪ ሪ ራ ራ ሬ ሬ ር ር ሮ ሮ ሯ ሯ። Okay ፈጠን ብዬ ሳነበው ረ ሩ ሪ ራ ሬ ር ሮ ሯ ሯ ይሆናል ማለት ነው። Okay እቺ ደግሞ ሰ ትባላለች። እቺ ደግሞ ሰ ትባላለች። አሁንም ሁለት አይነት የሰ አይነቶች አሉ። ያው አሁን እዚህ ጋር ያየናት ይቺ ሰ እና ይቺኛዋ ሰ እነዚህ ሁለቱም ሰ ይባላሉ። በአገልግሎታቸው ተመሳሳይ ናቸው። በአጻጻፋቸው ወይም ደግሞ በቅርጻቸው ደግሞ የተለያዩ ማለት ነው። ግን ድምጻቸው ሲነበቡ ተመሳሳይ ናቸው። ሰ ሱ ሲ ሳ ሴ ስ ሶ ሷ ሷ። እሺ እቺ ደግሞ ሸ ትባላለች። ሸ ሸ ሹ ሹ ሺ ሺ ሻ ሻ ሼ ሼ ሽ ሽ ሾ ሾ ሿ ሿ። Okay ፈጠን ብዬ ሳነብላችሁ ሸ ሹ ሺ ሻ ሼ ሽ ሾ ሿ ሿ። Okay ቀጣይ እቺ ደግሞ ቀ ትባላለች። ቀ ቀ ቁ ቁ ቂ ቂ ቃ ቃ ቄ ቄ ቅ ቅ ቆ ቆ ቋ ቋ። Okay ቀ ቁ ቂ ቃ ቄ ቅ ቆ ቋ ቋ። እሺ እቺ ደግሞ በ ትባላለች። በ በ ቡ ቦ ቢ ቢ ባ ባ፣ ቤ ቤ፣ ብ ብ፣ ቦ ቦ፣ ቧ ቧ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቧ ቧ። እሺ፣ እቺ ደግሞ ቨ ቨ ቨ፣ ቩ ቩ፣ ቪ ቪ፣ ቫ ቫ፣ ቬ ቬ፣ ቭ ቭ፣ ቮ ቮ፣ ቧ ቧ። Okay፣ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ፣ ቧ። እሺ፣ እቺ ደግሞ ተ ተ፣ ቱ ቱ፣ ቲ ቲ፣ ታ ታ፣ ቴ ቴ፣ ት ት፣ ቶ ቶ፣ ቷ ቷ። እሺ፣ አሁን በፍጥነት ሳነብላችሁ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቷ ቷ። እሺ፣ እቺ ደግሞ ቸ ትባላለች። ቸ፣ ቹ ቹ፣ ቺ ቺ፣ ቻ ቻ፣ ቼ ቼ፣ ች ች፣ ቾ ቾ፣ ቿ ቿ። እሺ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቿ ቿ። Okay፣ ወደ ቀጣዩ ስንሄድ ደግሞ እቺ ደግሞ የ ትባላለች። የ፣ ዩ ዩ፣ ይ ይ፣ ያ ያ፣ ዬ ዬ፣ ይ ይ፣ ዮ ዮ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ ዮ። እሺ፣ እቺ ደግሞ ነ ትባላለች። ነ ነ፣ ኑ ኑ፣ ኒ ኒ፣ ና ና፣ ኔ ኔ፣ ን ን፣ ኖ ኖ፣ ኗ ኗ። እሺ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኗ ኗ። Okay፣ ወደ ቀጣይ ስንሄድ ኘ ኘ፣ ኙ ኚ፣ ኛ ኜ ኝ፣ ኞ ኟ ኟ። እሺ፣ እቺ ደግሞ አ ትባላለች። አ አ፣ ኡ ኡ፣ ኢ ኢ፣ አ አ፣ ኤ ኤ፣ እ እ፣ ኦ ኦ። Okay፣ ፈጠን ብዬ ሳነበው አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ፣ ቀጣይ ይቺ ደግሞ ከ ከ ከ፣ ኩ ኩ፣ ኪ ኪ፣ ካ ካ፣ ኬ ኬ፣ ክ ክ፣ ኮ ኮ፣ ኳ ኳ። እሺ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኳ ኳ። Okay፣ ይሄ ደግሞ ይሄ ደግሞ ሀ ትባላለች። ሀ፣ ሆ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ ኋ። Okay፣ እዚህ ጋር ደግሞ ይቺ ወ ወ ወ፣ ው ው፣ ዊ ዊ፣ ዋ ዋ፣ ዌ ዌ፣ ው ው፣ ዎ ዎ። እሺ፣ ቀጣይ ይቺ ደግሞ ዘ ዘ ዘ፣ ዙ ዙ፣ ዚ ዚ፣ ዛ ዛ፣ ዜ ዜ፣ ዝ ዝ፣ ዞ ዞ፣ ዟ ዟ። እሺ፣ በአንድ ላይ እናንብበው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዟ። እሺ፣ እቺ ደግሞ ዠ ትባላለች። ዠ ዠ፣ ዡ ዡ፣ ዢ ዢ፣ ዣ ዣ፣ ዤ ዤ፣ ዥ ዥ፣ ዦ ዦ፣ ዧ ዧ። Okay፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ዣ። Okay፣ ቀጣይ እቺ ደግሞ ደ ትባላለች። ደ ደ፣ ዱ ዱ፣ ዲ ዲ፣ ዳ ዳ፣ ዴ ዴ፣ ድ ድ፣ ዶ ዶ፣ ዷ ዷ። በአንድ ላይ ሳነበው ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ዷ ዷ። እሺ፣ እቺ ደግሞ ጀ ጀ ጀ፣ ጁ ጁ፣ ጂ ጂ፣ ጃ ጃ፣ ጄ ጄ፣ ጅ ጅ፣ ጆ ጆ፣ ጇ ጇ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጇ። Okay፣ ገ ገ፣ ጉ ጉ፣ ጊ ጊ፣ ጋ ጋ፣ ጌ ጌ፣ ግ ግ፣ ጎ ጎ፣ ጓ ጓ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጓ። Okay፣ እቺ ደግሞ ጠ ጠ ጠ፣ ጡ ጡ፣ ጢ ጢ፣ ጣ ጣ፣ ጤ ጤ፣ ጥ ጥ፣ ጦ ጦ፣ ጧ ጧ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጧ። እሺ፣ እቺ ደግሞ ጨ ጨ፣ ጩ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጯ ጯ። Okay፣ እቺ ደግሞ ጰ ጰ፣ ጱ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጳ ጳ። Okay፣ በጣም አሪፍ። ወደ ቀጣይ ስንሄድ እቺ ደግሞ ጸ ትባላለች። ጸ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጿ፣ ጿ። ፈ፣ ፈ፣ ፉ፣ ፉ፣ ፊ፣ ፊ፣ ፋ፣ ፋ፣ ፌ፣ ፌ፣ ፍ፣ ፍ፣ ፎ፣ ፎ፣ ፏ፣ ፏ፣ ፏ። Okay፣ እቺ ደግሞ ፐ ትባላለች። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ፣ ፏ፣ ፏ። Okay፣ አ፣ አ። እንግዲህ እዚህ ጋር አ ስንል ቀደም ብለን አ የምትባል ፊደል አይተናል። አሁንም ደግሞ ይችም ደግሞ አ ትባላለች። አቀራረጻቸው እንደምታዩቸው የተለያዩ ናቸው። ነገር ግን በአገልግሎታቸው በድምጻቸው ተመሳሳይ ስለሆኑ ለማንበብ ብዙ አንቸገርም። ዋናው ነገር እዚህ ጋር ምንድነው? ፊደላቶችን በደንብ እያስተዋልን ማየት ነው ማለት ነው። እሺ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ኦ። እሺ፣ እቺ የመጨረሻዋ ደግሞ ሀ ትባላለች። እንግዲህ ሶስት አይነት የሀ ቤተሰቦች አሉ። መጀመሪያ ላይ ሁለቱ ወደ መጀመሪያው አካባቢ ያየናቸው የመጀመሪያዋ እና ሶስተኛ ላይ ያየናቸው ሀሌታ ሀና ሐመሩ ሐ እንላቸዋለን። እቺ ደግሞ ብዙሃኑ ሀ ትባላለች። በተለምዶ ብዙሃኑ ሀ እያለን እንጠራታለን። ነገር ግን እንደምታዩት ቅርጿ የተለያየ ናቸው። አቀራረጻቸው ከሁለቱም ሀዎች የተለያዩ ናቸው። ነገር ግን ዋናው ነገር ምንድነው? እዚህ ጋር ፊደላት ቅርጾችን ትለያላችሁ። ከዚያ ድምጻቸው ተመሳሳይ ነው፣ አገልግሎታቸው ተመሳሳይ ነው የሚለውን ማወቅ ነው ማለት ነው። ስለዚህ ስንጠራቸው ልክ እንደ መጀመሪያዋ እንጠራታለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ፣ ኋ ብለን እንጠራቸዋለን። እንግዲህ እነዚህ ሙሉ አጠቃላይ የአማርኛ ፊደላቶች ናቸው። እነዚህንን በደንብ አድርጋችሁ መለማመድ ማወቅ ይጠበቅባችኋል። እነዚህን ከለያችሁ በኋላ ደግሞ እነዚህን ፊደላቶችን ከአንደኛ እስከ መጨረሻ ፊደላቶች ከለያችሁ በኋላ ቃላት ምስረታ ደግሞ መለማመድ ትችላላችሁ። ቃላት ደግሞ የሰራናቸው ቪዲዮዎችም አሉ። ለወደፊትም ደግሞ የምሰራቸው ስለሚኖሩ እነሱን እየገባችሁ መከታተል ትችላላችሁ። ቪዲዮአችን subscribe፣ like እያደረጋችሁ ይሁን። ቀጣይ የምሰራቸው ቪዲዮዎችን በቀላሉ ለእናንተ እንዲደርሷችሁ ከፈለጋችሁ like እያደረጋችሁ ቪዲዮዎችን መከታተል ትችላላችሁ ማለት ነው። ቀጣይ ሌላ ቪዲዮ ይዤ እመለሳለሁ። መልካም ጊዜ።